ሰላም ሰላም፣ ጤና ይስጥልኝ ውድ ተማሪዎች፣ መምህር መሐመድ ነኝ። ይህ የአምስተኛ ክፍል የምዕራፍ 3 ውይይት ነው የሚሆነው። የምዕራፍ 3 ውይይት አንደኛ 0.22 በ percent ሲገለጽ፣ በ percent ለመግለጽ እንግዲህ በመቶ መቶኛ ማብዛት ነው የሚሆነው። 0.22 ሲባዛ በመቶ መቶኛ ማለት ነው። 100 በመቶ ስናበዛ 22 ትሆናለች። Over 100፣ over 100 ማለት percent ን ይገልጻል። እንደዚህ በክፍልፋይ ቢገጥማችሁ ደግሞ 5/8 በሁለት ልናየው እንችላለን። አንደኛ 5/8 በ12.5 12.5ኛ እናበዛዋለን። ለምንድን ነው በ12.5 ያበዛነው? ስምንት 100 እንድትሆን በ12.5 ስናበዛት 100 ትሆናለች ማለት ነው። እንግዲህ አምስት ሲባዛ በ12.5 የምናገኘው ውጤት ስንት ይሆናል? 12፣ አምስት ሲባዛ በ12 60፣ 0.5ን በአምስት ስናበዛት 2.5፣ 62.5% ይሆናል ማለት ነው። ስምንት ሲባዛ በ12.5 ደግሞ 100 ይሆናል፣ percent ይሆናል ማለት ነው። የ18 የ30 ስንት percent ይሆናል ለሚለው ምን እናደርጋለን? ይሄንን 18 ሰላሳኛ ሲባዛ በመቶ መቶኛ ስናበዛ እንደምታዩት 1800 ሲካፈል በ30 ሲባዛ በአንድ መቶኛ እና 0 በ0 እናጥፋና 180 ሲካፈል በ3 60 ሲባዛ በአንድ መቶኛ ማለት 60% ይሆናል። የ135 ቁጥር 20% ስንት ነው ቢባል ደግሞ የሆነን መጠን የሆነ percent ኡን ተናገሩ ቢባል ያ የተሰጣችሁት ቁጥር ሲባዛ በተጠየቀው ቁጥር ማለት ነው። 135 ሲባዛ በ20 መቶኛ፣ 20 መቶኛ ማለት ከየት መጣ? 20% ማለት 20 መቶኛ ስለሆነ ማለት ነው 27 ይሆናል። እንግዲህ የ135 20% ኡ 27 ነው ማለት ነው። ሰዓዳ በእንግሊዝኛ ሙከራ ፈተና ከ10ሩ ስድስት ብታመጣ ውጤቱ በ percent ሲገለጽ፣ በ percent መግለጽ እንግዲህ ከሚጠቅምባቸው ነገሮች ነገሮችን ለማወዳደር ይጠቅመናል ማለት ነው። እና ስድስት አመጣች ማለት ከ10ሩ ነው፣ 6/10 ይሆናል። ሲባዛ በመቶ መቶኛ እናደርግና ስድስት ሲካፈል በ10 ስንት ነው? 0.6። 0.6 በመቶ ስናበዛው 60፣ ከታች ምን አለች? መቶ አለች። 60 መቶኛ ማለት 60% ኡን ሰርታለች ማለት ነው በ percent ስንገልጸው። የአንድ ትምህርት ቤት አስተዳደር ተጨማሪ መማሪያ ክፍሎችን ለመስራት ፈለገና 30 ሺህ ብር ለማስገንባት ያስፈልገዋል እና ወላጆች 75% ኡን እንዲያዋጡ ተስማምተዋል ወይም ይሸፍናሉ። እና ከወላጆች የሚጠበቀው ብር ስንት ነው እንግዲህ ነው የተባለው? 75% ማለት 75 መቶኛ ማለት ነው። ሲባዛ በ30 ሺህ ስናበዛው 75 ሲባዛ በ300 ይሆናል ማለት ነው። ለምን ይቺ ሁለት ዜሮ በዚህ ሁለት ዜሮ ስትጠፋ 300 ይሆናል። 300 ሲባዛ በ75 22,500 ብር ከወላጆች የሚዋጣ ይሆናል። አያሌው በአትክልት ስፍራው 17 የማንጎ ተክል፣ 13 የብርቱካን፣ 9 የሙዝ፣ 11 የሎሚ ዛፎች ተከለ ነው የሚለው። እና እነዚህን እያንዳንዱን ዛፍ በ percent ሲሰላ ከጠቅላላው ምን ያክል ነው ነው? ጠቅላላዎቹን ስንደምራቸው 17፣ 13፣ 9፣ 11 ስንደምራቸው 50 ይሆናሉ። ከዚያ ማንጎ እንግዲህ 17 50ኛ ሲባዛ በመቶ መቶኛ ያውና 34 መቶኛ ይመጣል። 34% ማንጎ ተክሏል ማለት ነው ከጠቅላላው። ብርቱካን 13 ስለሆነ 13 50ኛ ሲባዛ በመቶ መቶኛ 26%፣ ሙዝ 9 ስለሆነ 9 50ኛ ሲባዛ በመቶ መቶኛ 18%፣ ሎሚ 11 ስለሆነ 11 50ኛ ሲባዛ በመቶ መቶኛ 22% ይሆናል ማለት ነው። የአንድ ቁጥር 3% ኡ እና 7% ኡ ሲደመር 26 ቢሆን ቁጥሩ ስንት ይሆናል? እና let ብለን እንበልና ብለን ተነስተን ቁጥሩ x ቢሆን የ x 3% ማለት x ሲባዛ በ3 መቶኛ ሲደመር 7% ማለት ደግሞ 7 መቶኛ እና 3 x 7 x ይሆናሉ ማለት ነው። Over 100 over 100 አለን ማለት ነው። እና 3 እና 7 10 x ይሆናል። Over 100 ሲካፈል ለ100 እኩል ይሆናል 26። በ cross product ስናበዛው፣ 26ን በ100 ስናበዛው 2600 ይሆናል። Over 10 over 10፣ በ10 በ10 ስናካፍል 260። ቁጥሩ እንግዲህ 260 ነው። Check ብናደርገው ይሄንን የ263% እና የ267% ን ብንፈልግ እና ብንደምራቸው 26 ይሆናሉ። የአምስተኛው ጥያቄ በአንድ ትምህርት ቤት ውስጥ ስምንት ክፍሎች አሉ። በአንደኛው ክፍል 15%፣ በሁለተኛው ክፍል 25% ተማሪዎች ይገኛሉ። ካሉት ጠቅላላ ተማሪዎች ነው። ከ3 እስከ 8 ባሉት ደግሞ እኩል እኩል ነው መጠናቸው የተማሪዎቹ ብዛት። እና ይሄንን በሶስተኛው ክፍል ስለዚህ ስንት ተማሪ አለ ነው የሚለን። እና በሁለቱ ክፍሎች ውስጥ 15 percent ኡ እና 25% ኡ ሲደመር 40% ይሆናል። 60% ቀረ ማለት ነው። 60% ተማሪዎች ቀሩ። ቀሪዎቹ በስድስት ክፍል፣ ክፍሉ ደግሞ ስድስት ክፍል ቀርቷል። በስድስት ክፍል ውስጥ 60% ተማሪዎች አሉ ማለት ነው። እኩል እኩል ከሆኑ ይህን 60% ለስድስት ስናካፍለው 10 10% ይሆናል። አሁን እኛ የተጠየቀው ሶስተኛው ክፍል፣ ሶስተኛው ክፍልም ተባለ አራተኛው ክፍል፣ አምስተኛው ክፍልም ተባለ ሰባተኛው ክፍል ወይም ስምንት እኩል ስለሆኑ እኛ ለማንኛውም ሶስተኛው ክፍል 10% ተማሪዎችን ይይዛል። ውድ ተማሪዎች፣ የምዕራፍ 3 በዚህ መሰረት ዋና ዋና ጥያቄዎችን እንጨርሳለን። በምዕራፍ 4 እንገናኛለን። ውድ ወላጆች፣ ይሄን እድል ስላመቻቻችሁልኝ እኔና ተማሪዎች እንድንገናኝ አመሰግናለሁ። ተማሪዎችም ጠንክሩ። ቻው።